أما بعد. عن عباد بن تميم عن عبد الله بن زيد بن عاصم المازني قال: شكي إلى النبي صلى الله عليه وعلى آله وسلم الرجل يخيل إليه أنه يجد الشيء في الصلاة، فقال: لا ينصرف حتى يسمع صوتا أو يجد ريحا. أخرجه البخاري ومسلم في صحيحيهما. عن عباد بن تميم የተዘገበ የሆነ ዘገባ ነው። ዓባድ ብን ተሚም ተብሎ የሚጠራ የሆነው ማለት ነው። عن عبد الله بن زيد ተብሎ ከሚጠራው ከሆነው ሰሃቢ የዘገበው የሆነ ዘገባ ነው። ኢብኒ ዓሲም አልማዚኒ፣ ዓብዱላህ ብን ዘይድ ተብሎ የሚጠራው ሰሃቢ የዓሲም ልጅ ነው። አልማዚኒ የማዚን ተብላ የምትጠራ ጎሳ ባልተቤት ይሆናል። قال አለ፣ አይ ዓብዱላህ ብን ዘይድ ብን ዓሲም አልማዚኒ ተብሎ የሚጠራ የሆነው ሰሃቢ شكي إلى النبي صلى الله عليه وعلى آله وسلم፣ شكي ስሞታ ማለት ነው ተቀረበ ይላል። إلى النبي صلى الله عليه وعلى آله وسلم ወደ መልእክተኛው صلى الله عليه وعلى آله وسلم ስሞታ ተቀረበ። አይ እሳቸው ዘንድ ስሞታ ቀረበላቸው ነው። الرجل ሰውየው ተባሉ፣ ስሞታ ሲቀርብላቸው ሰውየው ተባሉ። يخيل ወደሱ ማለት ነው ይመሳሰልበታል። إليه ወደሱ ይመሳሰልበታል። የሆነ የሚመሳሰል የሆነ ነገር ማለት ይከሰትበታል። ያ የሚመሳሰል የሆነውን ነገር ደግሞ أنه يجد الشيء፣ أنه እሱ እኮ ሰውየው يجد ያገኛል፣ الشيء የሆነን ነገር ያገኛል፣ في الصلاة ያለ፣ አይ በሶላት ውስጥ የሆነን ነገር ያገኛል ማለት። በሌላኛው ዘገባ أنه يجد في بطنه شيئا በሆዱ ውስጥ ማለት ነው የሆነን ነገር ማለት ነው ያገኛል። ሶላት እየሰገደ ሳለ፣ በሶላት ውስጥ ሆኖ ሳለ በሆዱ ውስጥ የሆነን ነገር ያገኛል። አይ ሲባል አንዳንድ ጊዜ ማለት ነው ሆድ መታመም ከተከሰተ ሰውየው ውዱእ አድርጎ ሶላት ላይ ቆሞ ሳለ ሆድ ላይ ማለት ነው የሆነ ድምፅ ማለት ትሰማለህ። የዛኔ ማለት ነው أخرج منه شيء أم لا ትጠራጠራለህ ማለት ነው። የሆነ ነገር ማለት ነው በመቀመጫ በስተኩል ወጣ አልወጣ ብለህ ማለት ነው ጥርጣሬ ውስጥ ትወድቃለህ። የዛኔ እንዴት ማድረግ አለበት ሰውየው? ሶላቱ ላይ ማለት ነው መቀጠል መቻል አለበት ወይስ አቋርጦ ወጥቶ ከእንደገና ውዱእ ማድረግ አለበት ነው? ግልጽ ይመስለኛል ኢንሻአላህ። ሐዲሱ ማለት ነው አሁን ማን ነው ሲያጠናቅቀው? አሁን በተናገርኩት በሆነ ነገር ላይ ነው የሚያጠናቅቀው። فقال አለ፣ لا ينصرف አሉ መልእክተኛው صلى الله عليه وعلى آله وسلم፣ لا ينصرف አይወጣም አሉ፣ ወይም ደግሞ ማለት ነው ጥሎ አይሄድም ነው። حتى يسمع እስከሚሰማ ድረስ፣ صوتا ድምፅን እስከሚሰማ ድረስ፣ أو ወይም ደግሞ يجد እስከሚያገኝ ድረስ፣ ريحا ማለት ሽታን፣ መጥፎ የሆነን ማለት ነው ጠረንና ሽታንና ማዕዛን እስከሚሰማ ድረስ ወይም ማን ነው እስከሚያገኝ ድረስ መውጣት የለበትም አሉ። በጥርጥር ማለት ነው ምን አይፈታም፣ እርግጠኝነት አይፈታም፣ አይበላሽም። ከዚህም የተነሳ ማለት ነው ዑለማኡል ፊቅህ እና እንደዚህም ደግሞ አስሓብ ማለት ነው ቀዋዒድ አልፊቅህያ ተብለው የሚጠሩት የሆኑት ማለት ነው የቀዋዒድ አልፊቅህያ ባልተቤቶችና አልፉቀሃ ቃኢዳ በጁ ምን አሉ? አልየቂኑ ላ የዙል ቢሸክ አሉ። ጥርጣሬ ማለት ነው ማነው እርግጠኝነት በጥርጣሬ አይወገድም አሉ። እንደሚታወቀው ሰውየው ሶላት ውስጥ ሲገባ ውዱእ በእርግጠኝነት አድርጎ ነው የገባው አይደለም እንዴ? ሳያደርግ ሶላት ውስጥ አልገባም። ያማ ከሆነ ማለት ነው ሶላቱ ባጢል ነው የሚሆነው። ከእንደገና ውዱእ አድርጎ መስገድ ይጠበቅበታል፣ ግድ ይሆናል። ይሁንና ሰውየው በእርግጠኝነት ውዱእ አድርጎ ሶላት ውስጥ ገብቶ ሲያበቃ ነገር ግን ሆድ ውስጥ ማለት የሆነ ድምፅ ሰምቶ ከመቀመጫው አቅጣጫ የሆነ ነገር አይ ማለት አየር ወጥቷል አልወጣም የሚለው ነገር ችግር ከፈጠረበትና ከተምታታበት ውዥንብር ውስጥ ከከተተው የዛኔ ማለት ነው ምን አሉ መልእክተኛው صلى الله عليه وعلى آله وسلم? لا ينصرف አይወጣም አሉ صلى الله عليه وعلى آله وسلم። እስከ መቼ ድረስ ነው ግን የማይወጣው? حتى يسمع እስከሚሰማ ድረስ፣ صوتا ድምፅን ማለት ነው መስማት መቻል አለበት። በመቀመጫ በስተኩል ማለት የሚወጣ የሆነውን አየር ድምፅ ካልሰማ መውጣት የለበትም፣ አይቻልም። ለምን ከተባለ ሸይጣን መንገድ አገኘ፣ መወስወሻና አንተን መንጃ ማለት መንገድ አገኘ። የዛኔ የምትወጣለት ከሆነ ማለት እንደዚህ አይነት ነገር ሲከሰት ሶላት አያሰግድህም። በእርግጠኝነት መንገድ አገኘ። አሁንም አድርገህ ስትመለስ ማለት ነው አላሁ አክበር ብለህ ገና ስትቆም ወጣ ይልሃል። አሁንም ተመልሰህ ውዱእ ልታድርግ ወቅቱ ይወጣል፣ ሶላት አልሰገድክም ማለት ነው። ግልጽ ይመስለኛል ኢንሻአላህ። ከዚህ አንጻር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት እርግጠኛ እስካልሆነ ድረስ በመቀመጫው አቅጣጫ አየር መውጣቱን፣ ያም ደግሞ እርግጠኛ የሚሆነው በድምፅ ወይም ደግሞ حتى يسمع صوتا أو يجد ريحا ወይም ደግሞ መጥፎ የሆነን ጠረንና ሽታን እስከሚያገኝ ድረስ፣ ከዚህ ውጭ ከሁለት አንዱን ካላገኘ መውጣት አይቻልም።
ሰውየው ሶላቱን ምን ያደርጋል? ይቀጥላል፣ ይሰግዳል። ምንም ኸያልና መመሳሰል የሚባለው ጉዳይ ቢከሰትም እንኳን ማለት ነው። ግልጽ ይመስለኛል ኢንሻአላህ። ይህን ጉዳይ በተመለከተ አልኢማሙ ነወዊ ረሂመሁላህ ሸርሕ ሰሒህ ሙስሊም ላይ ማለት ጀማሂሩል ዑለማ በዚህ ነገር ላይ እንደተስማሙ ወይም ደግሞ ጅምሁሩል ዑለማ በዚህ ጉዳይ ላይ እንደተስማሙ ማለት ከፊሎቹ ደግሞ እንደተቃረኑ ማለት ነው። ከፊሎቹም በእርግጥ የተቃረኑ ሶላት ውስጥ ሳይሆን ከሶላት ውጭ ባለ ሁኔታ ላይ ሰውየው ውዱእ አድርጎ ሲያበቃ ከሶላት ውጭ ባለ በሆነ ሁኔታ ላይ ሆኖ ሳለ የዛኔ እንደዛ አይነት ነገር ቢከሰት ከእንደገና ውዱእ ደግሞ ያደርጋል አያደርግም? እዚህ ዘገባ ላይ የሚለው في الصلاة ነው የሚለው፣ በሶላት ውስጥ ነው ያለው። ግልጽ ይመስለኛል ኢንሻአላህ። ከሶላት ውጭ ባለ በሆነ ሁኔታ ላይ እንደዛ አይነት ነገር ቢከሰትስ ከእንደገና ደግሞ ውዱእ ማድረግ መቻል አለበት ወይም ግድ ይሆናል በሱ ላይ ውዱእ ማድረግ የሚለውን በተመለከተ ማለት ነው። ልብ በሉ፣ ሁለት አይነት አቋም ተንጸባርቋል። ጅምሁሩል ዑለማ ከሶላት ውጭም ሆነ ሶላት ውስጥ ማለት ነው ውዱእ ማድረግ በሱ ላይ ግድ አይሆንም። ለምን ከተባለ ጥርጣሬ፣ እርግጠኝነት በጥርጣሬ አይፈታማ። ሰውየው በእርግጠኝነት ውዱእ አድርጓል፣ ተረጋግጧል ማለት በጥርጣሬ ሊወገድ አይችልም። በእርግጠኝነት ማለት የተከሰተ የሆነው ተጨባጭና ተግባር ግልጽ ይመስለኛል ኢንሻአላህ። አልኢማም ማሊክ ረሂመሁላህ ረሕመተን ዋሲዓ ሁለት አይነት ሪዋያ እና ዘገባ ማለት ነው ጸድቆለታል። የመጀመሪያው ዘገባው ማለት ነው ከሶላት ውጭ ማለት ነው ካለ፣ ልብ በሉ፣ ከሶላት ውጭ ካለ ፈጽሞ ማለት ነው ምን አይሆንም፣ ውዱእ ማለት ነው አለማድረጉ ተገቢ አይሆንም፣ በል ግድ ይሆናል ውዱእ ሊያደርግ የሚል አቋምን አንጸባርቋል። በሌላኛው ዘገባቸው ላይ ደግሞ አይ ከሶላት ውጭ ማለት ነው ቢሆንም እንኳን ማለት ማድረጉ ግድ አይሆንም ብለውም የተናገሩበት አጋጣሚ አለ። ይህንን ማለት ነው ተጨባጭ በመያዝ አልኢማሙ ነወዊ ረሂመሁላህ ሸርሕ ሰሒህ ሙስሊም ላይ ኺላፍ ነገር እንዳለ፣ ጅምሁሩ ዑለማ ግን ማለት ከሶላት ውጭም ሆነ ሶላት ውስጥም ሆነ ሰውየው ማለት ነው ውዱእ ማድረግ ግድ አይሆንም በሱ ላይ፣ በል እንደውም ማለት ነው ውዱእ አያደርግም። ለምን? ለሸይጣን በር መክፈትና እንደዚሁም ለሸይጣን ወስዋስ ቦታ መስጠት ስለሚሆን ግልጽ ይመስለኛል ኢንሻአላህ። አለ ሰሒህ ከማስረጃ አንጻር ከሶላት ውጭም ሆነ በሶላት ውስጥ እንደዚህ አይነቱ ክስተት ቢከሰት ውዱእ ማድረግ ግድ አይሆንም። በል እንደውም አለማድረግ አለብህ። ለምን? በእርግጠኝነት አድርገሃል ውዱእህን፣ ስለዚህ መስገድ መቻል አለብህ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ይህ ነው። عن أم قيس بنت ሚሕሰን አልአሰድያ ተብላ ከምትጠራው ከሆነችው ሰሃቢያ የተዘገበ የሆነ ዘገባ ነው ይላል። عن أم قيس ከኡሙ ቀይስ ተዘግቧል ይላል። ቢንት ሚሕሰን እሷም ደግሞ የሚሕሰን ልጅ ናት አለ። አልአሰድያ አልአሰድ ተብሎ የሚጠራ የሆነ ጎሳ ባልተቤት የሆነች أنها أتت እሷ እኮ መጣች አለ። بابن لها بابن የሆነ ልጅ ይዛ ህፃን ልጅን ይዛ لها ለሷ የሆነ አይ የራሷ የሆነ ራሷ የወለደችው የእሷን የሆነ እንጂ የሌላን አካል ልጅ ማለት ይዛ መጣች ማለት አይደለም። የራሷን የሆነን ማለት ልጅ ይዛ መጣች። ላሟ لام الملك ስለሆነች ማለት ነው። بابن لها صغير አለ። ያም ደግሞ ልጅ ማለት ህፃን ልጅ ነው አለ። صغير ህፃን ልጅ ነው። لم يأكل الطعام ምግብን ማለት ነው ያልበላና ያልተመገበ ከእናት ወተትና ጡት ውጭ ሌላን ምግብ ማለት ያልተጠቀመ የሆነን ህፃን ልጅ ነው ይዛ የመጣችው። لم يأكل ያልበላ የሆነ الطعام ምግብን ያልበላ ከእናት ወተት ውጭ ማለት ነው ወይም ጡት ውጭ إلى رسول الله صلى الله عليه وعلى آله وسلم ወደ መልእክተኛው صلى الله عليه وعلى آله وسلم ይዛ መጣች። فأجلسه أي መልእክተኛውም صلى الله عليه وعلى آله وسلم አስቀመጡት ህፃኑን ልጅ። رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አስቀመጡት። في حجره በጭናቸው ላይ ማለት ነው አስቀመጡት። حجر ብሎ ማለት ጭን ማለት ነው። በጭናቸው ላይ صلى الله عليه وعلى آله وسلم ህፃኑ ልጅ አስቀመጡት። فبال ከዚያም ሸና ህፃኑ ልጅ ጭናቸው ላይ ማለት ነው። على ثوبه በልብሳቸው ላይ ማለት ነው ሸናባቸው صلى الله عليه وعلى آله وسلم ልብስ ላይ ማለት ነው። فدعا ከዚያም በኋላ መልእክተኛው صلى الله عليه وعلى آله وسلم ተጣሩ። بماء ውሃን ማለት ነው አምጡልኝ ብለው ተጣሩ። فنضحه ከዚያም በኋላ አርከፈከፉበታል። ነضح ብሎ ማለት ማርከፍከፍ የሚለውን ትርጉም ይሰጠናል። እንዲሁም ደግሞ ማጠብ የሚለውን ትርጉም የሚሰጥበት አጋጣሚ እንዳለ ከአሁን በስተፊት ተዋውሰናል። ፈነضሐሁ እዚህ ቦታ ላይ ግን የተፈለገው አርከፈከፉበት ሰለላሁ ዐለይሂ ወሰለም ይዘው ማለት ነው እንደዚህ እየፈተጉ አላጠቡትም ማለት ነው። በቀጥታ ውሃ አርከፈከፉበት። ከዚያም በኋላ ማለት ነው ማለት ጣሂር ሆነ፣ ነጃሳው ተወገደ ማለት ነው። አላ ሰውቢሂ በልብሳቸው ላይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አርከፈከፉበት። ወለም የግሲልሁ አላጠቡትም። ግልጽ ይመስለኛል። ማጠብ የሚባለው ይዘህ ስትፈትገው ነው አይደለም? ማርከፍከፍና ማጠብ ልዩነት አለ። ስለዚህ እዚህ ጋር ከዚህ ሐዲስ ማለት ነው አንዛሂሪሂና ግልጽ ከሆነው ማለት ነው እንግዲህ ቃሉ የምንገነዘበውና የምንረዳው ምግብ ማለት ነው መጠቀምና መመገብ ያልጀመረ የሆነ ህፃን ልጅ ሽንት ከሸና ልብስ ላይም ሆነ የሆነ ስፍራ ላይ ልብስ ከሸና ያንን ነገር ማለት ነው ፈትገህ ማጠብ መስፈርት አይሆንም ማለት ነው። ምን ማድረግ ነው? ማርከፍከፍ ማለት ነው። ካርከፈከፍከው በቂ ነው። መፈተግና ማጠቡም ትችላለህ፣ መብት ነው። ይሁንና ግን ዋጅብ ግዴታ አይደለም የሚለውን ሐዲሱ ያስገነዝበናል። ግልጽ ይመስለኛል ኢንሻአላህ። እዚህ ጋር ማለት ነው ማርከፍከፉ ግድ አይደለም ያሉ የሆኑ አኢማዎች ማለት ነው አህመድ ብን ሐንበል ነው ማጠቡ ግድ አይደለም ያሉ የሆኑ አኢማዎች፣ ማርከፍከፉ ግድ ነው ያሉ የሆኑ አኢማዎች ማለት على حسب ما ذكره شيخنا محمد بن هزام في فتح العلام، فتح العلام ላይ ሼኻችን ሙሐመድ ብን ሂዛም በዋሱት በሆነው ማለት ሁኔታ መጠልቅ ሁለት ናቸው፣ አህመድ ብን ሐንበል ወኢስሐቅ ብን ራህወይ። እነዚህ ሁለቶቹ አኢማዎች ማለት ነው ማርከፍከፍ ማለት ነው ምንድነው አሉ? ግድ ነው፣ ዋጅብ ነው፣ ግዴታ ነው ልታርከፈክፍበት ማለት ሽንት ነክቶሃልና የህፃን ልጅ ቢሆንም እንኳን ምግብ መጠቀም ያልጀመረ የሆነ ህፃን ልጅ ቢሆንም እንኳን ማርከፍከፉ ግድ ነው፣ ማጠቡ ግድ አይደለም ማለት። ለምን ከተባለ لأن الغسل أي وجوب الغسل أو وجوب الغسل لم يثبت عن النبي صلى الله عليه وآله وسلم إنما ثبت النضح ማርከፍከፍ የሚባለው ነው ከመልእክተኛው صلى الله عليه وآله وسلم የጸደቀው እንጂ ይዞ ጨምቆ ፈትጎ ማጠብ የሚባለው ጉዳይ ግን አልጸደቀም ከመልእክተኛው صلى الله عليه وآله وسلم። ስለዚህ ከዚህ አንጻር አህመድ ብን ሐንበል ወኢስሐቅ ብን ራህወይ እነዚህ ሁለቶቹ አኢማዎች ማለት ነው ምን አሉ? ማርከፍከፍ ግዴታ ነው፣ ማጠብ ግዴታ አይደለም የሚልን አቋም አንጸባረቁ። ነገር ግን ማለት ነው ኢማም ማሊክ ረሂመሁላህ እና ወልአውዛዒ የመሳሰሉት የሆኑት አኢማዎች ደግሞ ማጠቡ ምንድነው አሉ? ማን ነው ነضح ማድረጉ በሁለቱም ውስጥ ይቻላል አሉ። ይህ ሲባል ህፃን ልጅ ወንድ ህፃን ልጅ ሆኖ ምግብ መጠቀም ማለት ነው ያልጀመረ የሆነ ህፃን ልጅ ሆኖ ሴት ህፃን ልጅ ሆና እንዲሁም ምግብ ማለት ነው መጠቀም ደረጃ ላይ ያልደረሰችና ያልተጠቀመች የሆነች ህፃን ልጅ ከሆነች የዛኔ በሁለቱም ማለት ነው ምንድነው የሚደረገው? ማርከፍከፍ ነው አለ። ማን? አልኢማሙ አልአውዛዒ እንደዚሁም ደግሞ ማለት ነው ማሊክ፣ ሌሎችም ማለት ነው አኢማዎች። ግልጽ ይመስለኛል። ነገር ግን ማለት ነው በሁለቱም ህፃናቶች ላይ በሴቱም በወንዱም ህፃናቶች ላይ ምግብ መጠቀም ማለት ነው ወይም ያልተጠቀሙ የሆኑ ህፃናቶች ላይ ማጠብም ማለት ነው ሁለቱም ላይ ዋጅብ አይሆንም። ግልጽ ይመስለኛል። ማርከፍከፍም ምን አይሆንም፣ ተገቢ አይሆንም። ማርከፍከፉ ማለት ነው ተገቢ አይሆንም፣ ማጠብም ግድ አይሆንም። ግልጽ ይመስለኛል ኢንሻአላህ። ለምን ከተባለ ሌላ ዘገባ አለ። አቡ ሰልሕ ተብሎ የሚጠራ የሆነ ሰሃቢ የዘገበው يرش من بول الغلام ማን ነው يغسل من بول الغلام ويرش ማን ነው يغسل من بول الجارية ويرش من بول الغلام የሚል ዘገባ አለ። ሴት ህፃን ልጅ ከሆነች ማለት ነው የእሷ ይታጠባል፣ يغسل ነው የሚለው ይታጠባል። ويرش ይርከፈከፋል ደግሞ من بول الغلام ህፃን ልጅ ሆኖ ወንድ ከሆነ ምግብ ያልተጠቀመ የሆነ ህፃን ልጅ ከሆነ ደግሞ ይርከፈከፋል። በሁለቶች መካከል ልዩነት አለ የለም? ልዩነት አለ። ነገር ግን ኢማም አልአውዛዒ እና የመሳሰሉት የሆኑት አኢማዎች ግን ምን ይደረጋል? በሁለቱም ላይ ይርከፈከፋል። ይህ መዝሀብ ማለት ነው በቀጥታ ሐዲሱን ይጻራል አይጻረርም? ይጻራል። ትክክል አይደለም። ከፊሎቹ ደግሞ አቡ ሐኒፋ እና የመሳሰሉትን ደግሞ ጨምሮ ደግሞ ምን አሉ እነሱ? አይ ሁለቱም ላይ ማጠብ ግዴታ ነው አሉ እነሱ ደግሞ። ግልጽ ይመስለኛል። ሐዲሱ ግን ሁለቱም ላይ እጠቡ ይላል አይልም። እጠቡ የተባለው ማንኛው ላይ? የሴቷ ሽንት ላይ፣ የወንዱ ሽንት ላይ አርከፍክፉ ነው የመጣው። ግልጽ ይመስለኛል። ትክክለኛ አቋም የትኛው ሊሆን ነው ከሶስቱ? የመጀመሪያው አቋም። ያም አቋም የማን? የኢስሐቅ ብን ራህወይህና የአህመድ ብን ሐንበል አቋም ማለት ወንድ ህፃን ልጅ ከሆነ ማለት ምን ይደረጋል? ይርከፈከፋል። ምግብ መብላት ካልጀመረ ማለት ነው። ሴት ህፃን ልጅ ከሆነች እሳ ይርከፈከፍ ማን ነው ይታጠባል። በደንብ አድርገን ማለት ማንኛውንም ነጃሳ እንደምናጥበው ሁሉ እናጥባለን። ሴት ህፃን ልጅ ከሆነች ምግብ መብላት ባትጀምርም እንኳን። ስለዚህ ምግብ መብላት ያልጀመረች የሆነች ህፃን ልጅ ሽንቷና አዋቂ ሆኖ ማለት ነው፣ ልብ በሉ፣ ምግብ መብላት ጀምሮ ወይም አዋቂ የሆነ አካል ሽንት ደረጃው እኩል ነው እኩል አይደለም? ደረጃው እኩል ነው። የየትኛው ነው ደረጃው እኩል ያልሆነው ከተባለ ወንድ ሆኖ ምግብ መብላት ያልጀመረ ህፃን ልጅ ከሆነ ግን ነጃሳው ኸፊፍ ነው። ግልጽ ይመስለኛል ኢንሻአላህ። ቀለል ያለ ነጃሳ ነው። ከናካቴው ነጃሳ አይደለም ማለት አይደለም። በል ነጂስ ነው ሽንቱ ማለት ይነጅሳል። ይሁንና ግን ነጃሳው ግን ቀለል ያለ ነው። እንዴት ቀለል አለ? ወላሁ አዕለም፣ አላሁ ስብሓነሁ ወተዓላ ነው የሚያውቀው። ማለት በምን ምክንያት ቀለለ? የዚህኛዋ የህፃኗ ልጅ ማለት የሴቷ በምን ምክንያት ከበደ? ይህ አላሁ ስብሓነሁ ወተዓላ የሚያውቀው የሆነ ጉዳይ ነው። እንደ ሸሪዓችን ግን ማለት ሁለቱን ለይቶ መጥቷል። ስለዚህ ማለት ነው ወንድ ህፃን ልጅ ከሆነ ምግብ መብላት ካልጀመረ ይርከፈከፋል። ሴት ህፃን ልጅ ሆና ምግብ መብላት ባትጀምርም ብትጀምርም ምን ይደረጋል? ይታጠባል። ይህ ትክክለኛ የሆነ መዝሀብ ነው። የአህመድ ብን ሐንበል የኢስሐቅ ብን ራህወይህ መንገድና ጉዞ ማን ነው መዝሀብ ነው። طيب وعن عائشة أم المؤمنين ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ነው። أم المؤمنين ከአማኞች እናት رضي الله عنها ስራዋን አላህ ከሷ ወደደላትና أتي رسول الله صلى الله عليه وعلى آله وسلم أتي رسول الله ይላል። እኔ ጋር ትክክል አይደለም። رسول الله ነው የሚለው مغير صيغة ስለሆነ أتي። ስለዚህ رسول የሚለው نائب فاعل ወይም ደግሞ ማለት الفعل الذي لم يسم فاعله ብለው የሚሰይሙት ኢብን ማሊክ نائب الفاعل ብሎ የሰየመው أتي رسول الله ነው የምንለው። مغير صيغة ነው አይደለም። أتي የሚለው ነው فعل ماضي مغير صيغة። أتي رسول الله صلى الله عليه وعلى آله وسلم እናንተ ጋር ምንድን ነው የሚለው?
أتي
بصبي ነው የሚለው። رسول الله የሚል የለውም። أتي بصبي ብቻ ነው የሚለው።
أن النبي صلى الله عليه وسلم أتي بصبي
እኔ ጋር ማለት ነው። عن عائشة أم المؤمنين رضي الله عنها أتي رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم ተመጡ አለ። አይ ወደ እሳቸው ዘንድ ይዘውላቸው መጡ ማለት ነው። بصبي ህፃን ልጅ ማለት ነው ይዘውላቸው መጡ። ህፃን የሆነ ልጅ ይዘውላቸው መጡ። فبال ከዚያም ሸና ያ ህፃን ልጅ على ثوبه በልብሳቸው ላይ በመልእክተኛው صلى الله عليه وعلى وسلم ልብስ ላይ ሸና። فدعا ከዚያም በኋላ ተጣሩ መልእክተኛው صلى الله عليه وعلى وسلم بماء ውሃን አምጡልኝ በማለት ማለት ነው ተጣሩ። فأتبعه ከዚያም አስከተሉት አለ። إياه እሱን ማለት ነው አስከተሉት አለ። ማንኛውን የተመጣ የሆነውን ውሃ فأتبعه أي أتبع البول ማለት ነው። الذي أصاب الثوب ልብስን ማለት ነው ያገኘ በሆነው ሽንት ላይ ምን አደረጉት? አስከተሉ። ግልጽ ይመስለኛል ኢንሻአላህ። ማለት ልብሱን ያገኘው በሆነው ሽንት ላይ إياه የሚለው ضمير ወዴት ነው የሚመለሰው? إلى الماء فدعا بماء ብሏል አይደለም እንዴ? ውሃን ማለት ነው አምጡልኝ በማለት ተጣሩ። ከዚያሳ ያንን ውሃ ምን አደረጉት? فأتبعه አስከተሉት። إياه እሱን ማለት ነው አስከተሉት። ማንን? ያንን ውሃ በሽንቱ ላይ ማለት ነው በነካቸው በሆነው ሽንት ላይ አስከተሉት። صلى الله عليه وعلى آله وسلم። ولمسلم እንደዚሁም ደግሞ ለሙስሊም ሌላ ዘገባ አለው። ኢማም ሙስሊም تفرد ያደረገበት ማለት ነው ብቸኛ የሆነበት ዘገባ دون البخاري ኢማም ቡኻሪ ሲቀር ማለት ነው። ግልጽ ይመስለኛል። ኢማሙ ማን ነው ቡኻሪ ያልዘገበው ሙስሊም ብቻውን በብቸኝነት የዘገበው የሆነ ዘገባ ላይ ደግሞ فأتبعه بوله አያችሁት፣ አብራራው ማለት فأتبعه أي أتبع الماء بوله ማለት ነው። ሽንቱን ማለት ነው ምን አደረጉት? ውሃውን ማለት በሽንቱ ላይ አስከተሉት። ይህ ሲባል አፈሰሱበት ማለት ነው። ولم يغسله አላጠቡትም صلى الله عليه وعلى آله وسلم። የዛኔ ማለት ነው እንግዲህ አላጠቡትም እያለ ነው። ምን አደረጉት? አስከተሉት ሲባል ምን አደረጉ ማለት ነው? ረሽ ያደረጉበት ወይም ደግሞ ነضح አደረጉበት፣ አርከፈከፉበት እንጂ አላጠቡትም እያለ ነው። ህፃኑ ልጅ ማለት ነው ምንድነው? ህፃን ልጅ ነው፣ صبي ነው። ህፃን ሴት ብትሆን ምንድን ነበር የሚባለው? صبية ነበር የሚባለው። أتي بصبية ነበር ሊባል የሚገባው። ስለዚህ صبي የሚለው مذكر ነው ቃሉ። ስለዚህ ማለት ወንዳይ ጾታ ላይ ነው የሚጠቁመውና بصبي ወንድ የሆነን ህፃን ልጅ ይዘው መጡ። ስለዚህ ወንድ የሆነ ህፃን ልጅ ሽንት ይርከፈከፋል። ሴት የሆነች ህፃን ልጅ ሽንትሳ ይታጠባል። ማንኛውም ነጃሳ እንደሚታጠበው ሁሉ። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ሶስት ሐዲስ ቀረን መሰለኝ። ሶስት ነው።
አይሻን ጨምሮ።
عن أم قيس እና عن عائشة عن عباد بن ተሚም ሶስት ሐዲስ ነው የቀረን አይደለም እንዴ? ሁለቱ ሐዲስ ተመሳሳይ ሆነ እንጂ ሶስት።